እና ውዶችዬ ጌማቱ ይሄን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ያው ሞክሩ፣ ይሄ የግል የራሴ ሙያ ነው ትላላችሁ። እንደምትወዱት ተስፋ አደርጋለሁኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። ዛሬም እንደተለመደው በሌላ ቪዲዮ ተከስቻለሁ ማለት ነው። ዛሬ ደግሞ ማሳያችሁ የጌማት አሰራር ነው ማለት ነው። ጌማት ነው የምሰራላችሁ ዛሬ ቀለል ባለ መልኩ ማለት ነው። እና እዚህ ጋር እንደምታዩት እርድ አለኝ፣ ስኳር አለኝ፣ እንዲሁም ደግሞ ዘይት አለ፣ baking powder አለኝ፣ የበቆሎ ዱቄት አለኝ፣ እንዲሁም ደግሞ حليب powder ወይም ደግሞ powder ኡ ወተት ማለት ነው፣ እሱ አለኝ ማለት ነው። እና ይሄ ደግሞ ካሜራ ነው ማለት ነው። እዚች ጋር ትንሽዬ ለብ ያለች ውሃ አለችኝ። ዱቄት በልኬት አንድ ኩባያ ዱቄት ነው የተጠቀምኩት፣ ምክንያቱም ብዙ family አይደሉም የኔ family እንደነገርኳችሁ እና አንድ ኩባያ ዱቄት ነው የተጠቀምኩት። እና አሁን ወደ ስራው እንሄዳለን ማለት ነው። ስኳር ጨምሬያለሁ። አሁን ደግሞ እርድ የምንጠቀመው ለ color ኡ ነው። በነገራችን ላይ እርድ ከእንትን ከሌላችሁ ነው እርድ የምትጠቀሙት። ዛፈራን፣ እኔ ዛፈራን ስለሌለኝ እርድ ተጠቀምኩኝ ማለት ነው። ከዛም ዘይት ጨመርኩኝ ማለት ነው። እና ዛፈራን ቢኖር በጣም የተመረጠ ነው። ያው ለዛሬ ዛፈራን ስለሌለኝ ሞልቶ አይሞላም። ያው ማዳም ቤት ታውቃላችሁ፣ አንዱ ሲገኝ አንዱ ይጎላልና በዛ ቦታ ነው እርድ የተጠቀምኩትኝ። በአንድ እጄ ይዤ እኮ ካሜራው አልዘገን አለኝ እናንተዬ። እና አንድ ማንኪያ እና ትንሽዬ ካሜራ ተጠቀምኩኝ ማለት ነው። እንዲሁም ደግሞ ወተት powder ኡን በሾርባ ማንኪያ 3 ተጠቅሜያለሁ ማለት ነው ውዶችዬ። ያው ዱቄቱ እንደነገርኳችሁ አንድ ኩባያ ነች፣ በትንሹ ነው የምጠቀመው። እንዲሁም ደግሞ የ popcorn ዱቄት ወይም ደግሞ የበቆሎ ዱቄት ደረቅ እንዲያደርግልን ይጠቅማል ማለት ነው። አንድ ማንኪያ ተጠቅሜያለሁ። ደረቅ ብሎ ከሽ ከሽ እንዲል ያደርጋል። ያው በምትፈልጉት መጠን መጠቀም ትችላላችሁ። በጣም ነው የሚወዱት ጌማት ከሽ ከሽ ስል አረቦቹ በጣም ነው የሚወዱት። ለዛ ደግሞ በቆሎ ዱቄት ያስፈልጋል ማለት ነው። Baking powder ም እንደዛው ማለት ነው። Baking powder በነገራችን ላይ አታብዙት፣ ምክንያቱም baking powder ከበዛ ዘይት ይጠጣብናል። በሾርባ ማንኪያ ትልቁ አንድ በቂ ነው። እሱን ከተጠቀማችሁ ይበቃል ማለት ነው ውዶችዬ። ከዛ በኋላማ ወደ ማቡካቱ እንሄዳለን ማለት ነው። ለብ ያለ ውሃ አለልኝ ትንሽዬ፣ እሱን ጠብ እያደረግን እናቦካለን። ያው በአንድ እጅ ይዤ፣ በአንድ እጅ ካሜራ ይዤ በአንድ እጅ ለማቡካት ይከብዳል። አብክቼ ደግሞ አሳያችኋለሁ ማለት ነው። አንዱ እጄ ነው በቃ የሚሰራው፣ ውሃ የሚጨምረው አንድ እጄ ነው፣ የሚያቦካውም አንድ እጄ ነው። ስለዚህ ስለማይመቸኝ አብክተን እንገናኛለን ማለት ነው። የኔ መልካሞች ተከታተሉኝ፣ ቪዲዮን እስከ መጨረሻው እዩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ዛሬ አሪፍ የሆነ ጌማት ነው አብረን የምንሰራው። አያችሁ ማን ሳፋውን ያዝልኝ እዚህ ጋር። እኔ በደንብ ላማስል ስል ሳፋዋ ትንቀሳቀሳለች ማለት ነው ማብኪያዬ። እና ለማንኛውም አብክተን እንገናኛለን። ከዛማ እንደዚህ በዚህ መልኩ አብክቼ ጨርሻለሁ ማለት ነው። አሁን ምን ማድረግ አለብኝ መሰላችሁ? በናይሎን ወይም ደግሞ በፕላስቲክ ወረቀት በሱ ጠቅልዬ ለ30 ደቂቃ ወይም ደግሞ ለ40 ደቂቃ ቁጭ አደርገዋለሁኝ ማለት ነው። የአንድ እጅ ነገር እንግዲህ አይሆንም ታውቃላችሁ። እና ከ30 እና ከ40 ደቂቃ በኋላ ተመልሰን እንገናኛለን ማለት ነው። አብራችሁን ቆዩ።
ከዛማ ከ30 ደቂቃ በኋላ በዚህ መልኩ ቦክቶልኛል። እንደዚህ እንደምታዩት ኩፍ ብሏል ማለት ነው። የጌማቱ ሊጥ ማለት ነው። አያችሁት? ብክት ብሏል ማለት ነው። ይኸው ኩፍ ብሏል። እኔ ነኝ ያለ ጌማት እንደሚወጣ ተስፋ አደርጋለሁ። ከዛማ በዚህ መልኩ እየወጣልኝ ነው ማለት ነው። ያው ካሜራ የሚቀርጽልኝ ሰው ስለሌለ ነው እንዳላሳያችሁ ማለት ነው ውዶችዬ። እና እንደዚህ አድርጋችሁ መስራት ይቻላል ማለት ነው። አብዛኛውን ጊዜ ጌማት እንደሚታወቀው በረመዳኑ ወቅት ነው የሚሰራ። በሌላ ጊዜ እንኳን አልፎ አልፎ አንዳንዴ እንግዳ ሲመጣ ምናምን ነገር ነው እንጂ ብዙ ጊዜ አይጠቀሙትም። ግን በሁሌም የሚጠቀሙት በረመዳን ላይ ነው። በቃ ሁሌም ሁሌም 30 ቀኗን ጌማት አይጠፋም ከቤት ታውቃላችሁ። ጌማትና ሳምቡሳ እንዲሁም ደግሞ በኩራ አይጠፋም ማለት ነው። እና የዛሬው ጌማት ይሄን ይመስላል። እንዴት አያችሁት? አያምርም? እና በዚህ መልኩ እየሰራልኝ ነው ማለት ነው። Wow፣ እኔ ነኝ ያለ ጌማት ነው የሰራሁት ዛሬማ። የዛሬው ይለያል። በጣም አሪፍ የሆነ ጌማት ነው የሰራሁት ውዶችዬ። በጣም የሚያምር ጌማት ነው ወጣው ማለት ነው። አያችሁት? በቃ ውስጡ በጣም ፍፍት ያለ ነው። የሚያምር ጌማት ነው ይወጣልኝ ማለት ነው። በስተመጨረሻውም እንደዚህ መስሎ ወጥቶልኛል። እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን እስከ መጨረሻው ስላያችሁ እጅግ አድርጌ አመሰግናለሁ ማለት ነው ውዶችዬ። ሁላችሁም ሞክሩት። ያው በየማዳም ቤት ይሄ ነገር አይጠፋም። የእርዱ color ም እንደዚህ ያደርጉልናል። እርድ ወይም ደግሞ ዛፈራን መጠቀም አለባችሁ። ዛፈራን ከሌላችሁ ደግሞ እርድ መቼም ቢሆን ከቤት ስለማይጠፋ እርድ በትንሹ አድርጋችሁ ስትጠቀሙት ይህን የመሰለ እንደዚህ ምር ብሎ color ኡን ይይዛል ማለት ነው። እና በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። እንዴት ነው? እዚህ ላይ ታዲያ የፈለጋችሁትን ነገር መጠቀም ትችላላችሁ። ድብስ ካላችሁ የተመር ድብስ መጠቀም ትችላላችሁ። ማርም መጠቀም ትችላላችሁ። በነገራችን ላይ አንዳንድ ሰዎች ደግሞ አይወዱም። አሁን ለምሳሌ የኔ ሴትዮ አትወድም። ገና ከመጀመሪያውኑ ስሰራ አጂናው ላይ ትንሽዬ ስኳር አረጋለሁ። ከዛ ይሄ ድብስ አሰል ምናምን ነገር አታደርግም፣ ማር ማለት ነው። እንዲሁ ባዶ ነው የምትፈልገው፣ ጨውም አትጠቀምም ጌማት ላይና እንድጠቀም አትፈቅድልኝም። እና ይሄን ይመስል ነበረ። ወዳችሁና ፈቅዳችሁ ቪዲዮን ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። መልካም ቆይታ።